ኡስታዝ አህመዲን ጀበል በሞጣ ምን ሲያደርጉ ነበር? የሙስሊም መፍትሄ አፈላላጊ ኮሚቴ አባልና የተለያዩ እስላማዊ መጽሐፍት ደራሲ እንዲሁም የእምነቱ አስተማሪ የሆኑት ኡስታዝ አህመዲን ጀበል ከ3 ሳምንት በፊት በሞጣ እንደነበሩ፣ የተለያዩ ሚስጥራዊ ስብሰባዎችን በከተማዋ ሲያደርጉ እንደነበርም የአደባባይ ምንጮች ገልጸውልናል። በሞጣ ሰሞኑን የተከሰተውን የመስጂዶችና የሱቆች መቃጠል ተከትሎ ህዝበ ሙስሊሙ ለተቃውሞ እንዲነሳ በስፋት በማስተባበር ላይ የሚገኙት ኡስታዙ በሞጣ ያደረጉት ሚስጥራዊ ስብሰባ ዋነኛ አጀንዳ ምን እንደነበር አልታወቀም። ይሁንና ከነባሩ የኢትዮጵያ የሱኒ አስተምህሮ መምህራን ወጣ ያሉ፣ ሰላምን፣ አብሮነትን፣ መከባበርን ከሚያውቁና ከሚረዱ አስተዋይ ሸሆችና ኢማሞች የሱኒ አስተምህሮ ውጭ በከተማው እያቆጠቆጠ የመጣውና በአካባቢው ያለውን ሰላማዊ ሕይወት በመረበሽ በክርስትናና በእስልምና መካከል ውጥረት ሰፍኖ ህዝቡ በቋፍ እንዲኖር ካደረገው መንስኤ ጀርባ የነ ኡስታዝ አህመዲን ጀበል እጅ ምን ያህል አለበት የሚለውን ብዙዎች በመጠየቅ ላይ ይገኛሉ። አህመዲን ጀበል በተለይም በሙስሊሙ መፍትሄ አፈላላጊ ኮሚቴ ውስጥ በነበራቸው እንቅስቃሴ ለእስር ከመዳረጋቸው ባሻገር በቅርቡ ጠቅላይ ሚኒስትር አብይ አህመድ ከኖቤል ሽልማት በተመለሱበት ዕለት በክብር እንግድነት ለመቀበል ከብዙ ወገኖች ጋር በተገኙበት አየር ማረፊያ ቀዳማዊት እመቤት ዝናሽ ታያቸው ለመጨበጥ የዘረጉትን እጅ ላለመጨበጥ አንገታቸውን ጎንበስ አድርገው በማሳለፋቸው የመነጋገሪያ አጀንዳ ሆነው መቆየታቸውን እናስታውሳለን። በሀገራችን ባልተለመደ መልኩ በመካከለኛው ምስራቅ በተለይም ሳውዲ አረቢያን፣ አፍጋኒስታንና ፓኪስታንን በመሳሰሉ ሀገራት የተለመደውን አይነት ዋልታ ረገጥ አስተምሮ በማስፋፋት ላይ ናቸው የሚባሉት ኡስታዝ አህመድን ይህንን Puritanistic የሆነ አስተምሯቸውን ለማጠናከር በሀገር ውስጥና በውጭ ሀገራት ሲያደርጉ የነበረውን ጥረት እንደገና ነፍስ የሚዘራላቸው ነውጥ በሞጣ አግኝተዋል ይላሉ እማኞቻችን። በሞጣ በውጥረት ውስጥ የሰነበተው የአካባቢው ማህበረሰብ ለመንግስት አካላት በደብዳቤ እስከ ማሳወቅ ድረስ የገፋ ቢሆንም በቅዱስ ጊዮርጊስ ቤተ ክርስቲያን የተከሰተውን እሳት ተከትሎ ውጥረቱ በመፈንዳቱ መስጂዶችና ሱቆች መቃጠላቸውን የአካባቢው ምንጮቻችንና የመንግስት የስራ ኃላፊዎችም ጭምር ይገልጻሉ። በዚህ ችግር ምክንያት አንድ መስጂድ ሙሉ ለሙሉ ሲቃጠል፣ ሁለት አነስተኛ መስጂዶች ደግሞ መጠነኛ ጉዳት እንደደረሰባቸው፣ ሱቆች ላይም የቃጠሎና የዝርፊያ አደጋ እንደገጠማቸው የመንግስት ኃላፊዎች ለአሜሪካ ድምፅ ተናግረዋል። ከተቃጠሉትና ከተዘረፉት ሱቆች ውስጥ የክርስቲያኖች ንብረት የሆኑ ሱቆችም እንደሚገኙ ምንጮቻችን ገልጸዋል። ይህ ድርጊት ሆን ተብሎ በተዘጋጀ በሚመስል የካሜራ ቅንብር እሳቱ ዙሪያ ሲጨፍሩ የነበሩ ገና ለጋ ወጣቶችን ለሴራቸው እንዲመች በማድረግ አክራሪዎቹ ራሳቸው በመቀስቀስና በተንቀሳቃሽ ስልኮቻቸው ቀርቶ በመለጠፍ የሞጣ አደጋ በመላው ሙስሊም ላይ የተነጣጠረ አደጋ ለማስመሰል እየተሞከረ ነው። በተለይም ወጣቶቹ ሲጨፍሩ መታየታቸው የአካባቢውን ሕዝበ ክርስቲያን በሌሎች መከራ የሚሳለቅ አስመስሎ ለማቅረብ መሞከሩን ብዙዎች ተቃውመውታል። ከድርጊቱና ከሕዝበ ክርስቲያኑ ጋር የማይገናኝና በተለያዩ የፖለቲካ ሰልፎች ላይ የተነሱ ፎቶግራፎችን ሳይቀር የክርስቲያኑ ሕዝብ አመለካከት አስመስሎ በማቅረብ የተጀመረው ዘመቻ በተለይም ከሚሴንና የተለያዩ የኦሮሚያ አካባቢዎች ያሉ ሙስሊሞችን ለመቀስቀሻነት መጠቀማቸው ብዙ አደጋ የሚያደርስ በመሆኑ መንግስትም ሆነ የሚመለከታቸው የእምነት መሪዎች ነገሮችን በጥንቃቄ እንዲከታተሉ የአደባባይ ተከታታዮች በአጽንኦት ይናገራሉ። አደባባይ ሚዲያ በአካባቢው የእስልምና ኃላፊዎች ለመንግስት የተጻፈውን ደብዳቤ በዘገባው መጥቀሱን ሲኮንኑ ተመልክተናል። ደብዳቤው ትክክለኛ ሆኖ ሳለ ለምን ጠቀሳችሁት የሚለው አስተያየት ግን ለምን እንደቀረበ ግልጽ አይደለም። አዲስ የሆነ አስተምህሮ በማስፋፋት ላይ የሚገኙ ሰዎች ከነባሩ የኢትዮጵያ የሱኒ መምህራን ጋር ችግር ውስጥ እንዳሉ፣ ይህም በሞጣ በህብረተሰቡ መካከል ውጥረት መፍጠሩን መዘገባችን ስህተቱ ምን እንደሆነ አልተጠቀሰም። እንደ ምንጮቻችን ከሆነ በሁለቱ ቤተ እምነቶች መካከል ነውጥ በመፍጠር ክርስቲያኑና ሙስሊሙ ግልጽ ጦርነት ውስጥ እንዲገባ የሚፈልጉ ሰዎች እንዳሉ ማንም የሚያውቀው ሀቅ ነው። ዋልታ ረገጥ አስተምሮ የሚከተሉት ሰዎች ከነባሩ የሱኒ እስልምና አስተምሮ የገጠማቸውን ተቃውሞ በአሸናፊነት በመወጣት ሙሉ በሙሉ አመራሩን ለመቆጣጠር እንደሚፈልጉም ጉዳዩን በቅርበት የሚከታተሉ ምሁራን ዘወትር የሚገልጹት ነገር ነው። ለዚህም በቅርቡ በተደረጉ ስብሰባዎች አሁን በስልጣን ላይ ያለው የክልሉ እስልምና ጉዳዮች ምክር ቤት ስልጣኑን ይልቀቅ የሚሉ ዘመቻዎች መከፈታቸውን በመስረጃነት ያቀርባሉ። ከዛም አልፎ ለሀገራችን ሰላም ከሌሎች ቤተ እምነቶች መሪዎች ጋር በስፋት በመስራታቸው የሚታወቁትን ተወዳጁን አረጋዊ አባት ተቀዳሚ ሙፍቲ ሐጂ ዑመር እድሪስ ጭምር ካሉበት የመጅሊስ ስልጣናቸው ለመገፍተር የሚደረገው ሙከራ ሰላማዊውን እስልምና አደጋ ላይ የሚጥል እንደሆነ ህዝበ ሙስሊሙ በአስተዋይነት እየታዘበ ነው። በሞጣ የተፈጸመውን ጥፋት በመላው እስልምና ላይ የታወጀ ጦርነት በማስመሰል ቅዱስ ሲኖዶሱ ይቅርታ ይጠይቅ እስከ ማለት ድረስ መሄዳቸውን ስንመለከት በእርግጥ ምን እየተደረገ ነው ብለን ለማንሳት እንገደዳለን። ከዚህ ሁሉ ጀርባስ እነ ኡስታዝ አህመዲን ጀበል ምን ድርሻ አላቸው ይሆን ብለንም እንጠይቃለን። በሌላ በኩል በአንጻራዊነት በሚዛናዊ አስተያየታቸው የምናውቃቸውና በዚህም ለሀገር እርቀ ሰላም ኮሚሽን አባልነት የተመረጡት ኡስታዝ አቡበከር አህመድ ከሞጣው ክስተት በኋላ በብርሃናዊ ፍጥነት የሌላው አካባቢ ሙስሊም ለተቃውሞ እንዲነሳ መልእክት ማስተላለፋቸውን ተከትሎ በጅማ፣ በከሚሴ፣ በጅግጅጋና በአዲስ አበባ እንዲሁም በሌሎች አካባቢዎች ሰልፎች ተካሂደዋል። ኡስታዝ አቡበከር ቀደም ብሎ ከሚታወቁበት ሚዛናዊነታቸው በተቃረነ መልኩ ከማረጋጋት ይልቅ ነገሩን ለማባባስ መሞከራቸው ብዙዎችን ግር አሰኝቷል። ምንም እንኳን ድርጊቱን ለማውገዝ የተወጣ ሰልፍ ነው ቢባልም በሰልፉ የተንጸባረቁትና የተሰሙት መልእክቶች ግን ድጋሜ ለሌላ ጥፋት የሚጋብዙ አደገኛ ተንኳሽ መልእክቶች ናቸው ይሏቸዋል ሁኔታውን የሚከታተሉ አስተያየት ሰጪዎች። በተለይም በከሚሴ አትነሳም ወይ አትነሳም ወይ በሚል የተሰማው የቅስቀሳ ዘመቻ ለበለጠ ቀውስ ተልዕኮ እየሰጡ የሚገኙ አካላት ያሉ መሆኑን መንግስት ተገንዝቦ ነገሩን አሁንም በቸልታ ተመልክቶ ሌላ ጥፋት እንዳይደርስ አስተያየት ሰጪዎች በጥብቅ እያሳሰቡ ነው።